የሀናን ምርመራ እንደቀጠለ ይገኛል። ተምቹ ወይም ደግሞ ዱባ ላይ የሀናን እቃ አምጥቼ ሳላስረክብ ወደ አሜሪካ አልሄድም ሲል ቃል ገብቷል። እንዲሁም ደግሞ ጓደኛው ጆሮም ትቼ አልሄድም ሲል ተናግሯል ማለት ነው። አጎቱ በአሜሪካ እሱን ለመውሰድ ወይም ደግሞ እሱን ላለበትን ለማወቅ ከአሜሪካ ተነስቶ ወደ ኢትዮጵያ ቢገባም ተምቹ ግን የቃሉ ሞቼ እሞታለሁ የቃሌ ሲል ተናግሯል። የምትሞትለት ቃል ምንድነው ሲባል የሀናን ያብላሸው ነገር ሁሉም አስተካክሎ እንዲሁም ደግሞ ጆሮን ይዞ ለመሄድ ወስኗል ማለት ነው። ይህ እጅግ በጣም ደስ ይላል። ምን አገባኝ እኔ ከተመቻቸልኝ የራሷ ጉዳይ ነው ብሎ አልተውም። የራሱን እድል ወደ ኋላ አሸሽቶ የሚቀድመውን ማስቀደም ችሏል ማለት ነው። ይህ ከሁሉም ከሰው ልጅ የሚጠበቅ ነገር ነው። ያጠፋውን ስህተት ምናልባት የሚያስተካክልበት መፍትሄ ወይም ደግሞ ሁኔታ ካለ ያው ያጠፋውን ነገር ማስተካከሉ እጅግ በጣም ጥሩ ነው። አንዴ ደግሞ አልፏል። የማይስተካከል ከሆነ ይቅርታን ጠይቆ ያለበትን አሳውቆ መሄድ ይችል ነበር። ነገር ግን ትንሽ ፍንጭ ስላዘ ይመስለኛል። ይህን ያው የዘራቸው ነው መሰለኝ። አጎትዮም እኔም እጨመራለሁን ያኔ ተምቹን አሜሪካ ይዞ ለመሄድ የግድ የተምቹን ጉዳይ ማስተካከል ስላለበት እሱም እንዲሁም ደግሞ የህግ ባለሙያና ወይም ደግሞ ፖሊስ ስለነበረ መርማሪም ስለነበረ የከጠቀማችሁ እኔም ልጨመርና አብረን እናስተካክለዋል ጨምሩን ጉዳይ ምንድን ነው ሲል ተናግሯል። ያለው ነገር ሁሉም አስረክበው አስረድተውም ሁሉም ነገር አስረክበው ቁጭ ብሏል። አጎትየውም ምርመራውን ጀምሯል። በእርግጠኝነት ያን የሟቹ ልጅ እጅግ ቢያሳዝንም ግን ሞቷል አልሞተውም የሚለውን እሱ ማሳሳቢ ነው። ማን ነው የገደለውስ? ፖሊሱ በጣም ኃይለኛ ነው። የተምቹ አባት አንዳንዴ እንደ በቀልድም ሆኖ ቁም ነገር የሚያስተላልፉበት ነገር አለ። እንደዚህ አይነት ፖሊሶች ደግሞ የራሳቸው የሆነ የሚመረምሩበት ወይም የራሳቸው የሚያውቁበት ስልት አላቸው። በጣም አስቆኝ ነበረ። ወደ ቀኝ ነወተኛ ሲወድቅ እንዴት ነበረ? ቆሞ መተው ከተከሱት ለማምለጥ ነበረ ወይም ደግሞ አወዳደቁስ እንዴት ነበረ ሲል ደግሞ ሲጠይቅ እነሱ በሳቅ ከት ብሎ ነው። እኛ አወዳደቁ ልበላል ነውም ራሳችን ያዙን ልቀቁኝ ብለነው በድንጋጤ ነው እንጂ የእሱን አወዳደቅን አላየነውም ሲሉ ተምቹና ጆሮ ተናግረዋል ማለት ነው። ሰውየው እንግዲህ ፖሊስ ነው። በሚያውቀው መንገድ ምርመራው እንደቀጠለ ነው። እንግዲህ የርግብም ፎቶ እንደሚያስፈልግና ሁሉም ነገር ምርመራው እንዲቀጥልም ተናግሯል። ሲገጥ በጣም የገረመኝ እስማርትነቱ አሸብር ወይም ደግሞ የሀኒ አባት ነው። ይህ ጉዳይ ሀናን እንደታቅ አልፈለጉም። እውነትን ማወቅ የለባትም። ምክንያቱም ካወቀች ያን ሰላም የመጣው ቤት እንደገና ሊደፈረስ አልፈለገችም። እንደገና ሰላም ወረደውን ሰላም ሲታጣ ደስ አይለኝም እና ምንም ነገር በዚህ ነገር ሊነሳ አልፈልግም ብትልም አባትየው ግድ የለሽም እኔ ምን አቅም አለኝ እስቲ ልጅቷን አሳይኝ ሲሉ ጠይቀው በ system አድርገው ያው ፎቶን አሳይታለች። ምን ማድረግ አስበህ ነው አባዬ ብትልም እኔስ ምን አቅም አለኝ ብለሽ ነው ሀኒቾ ምንስ አደርጋለሁ አላደርግም ብቻ ለማየት ነው ከአንቺ ጋር ተመሳሰላላችሁ ወይስ አተመሳሰሉም የሚለው ነው ብላ አሳምነው እንግዲህ ፎቶን ለማየት ተገዷል ማለት ነው። ይቺ ባለፈው ሆስፒታል መጣ ጠየቀችኝ አይደል እንዴ ስለው አዎ እሷ ነች። አይ በስቲ የተምቹም ላኪለት የነዛ ልጆች ይላኩልኝ ብሏል። ለምን እንትንህ ምንም አልገባኝም ምንም ነገር ስትለውም ብትሞክር ያው ለማሳመን በቅቷል። የነ ተምቹ ፎቶ ተልኳል። የማን የርግብ። ከዛ በኋላ ወደ ፖሊስ ውጭ ይገባል ማለት ነው። ምርመራው እንደቀጠለ ይገኛል። ይህ እጅግ በጣም ደስ የሚል ነው። ሌላው ማርቆስ ከጎንደር ድረስ የመጣው ምን ፈልጎ ነው? ገና ሳይመጣም ብር ብሏል። ብሩ 5,000 ብር ነው። እሷም በመስጠትና ባለመስጠት ምክንያት ያው ራሷን የራሷን ጠይቃለች። አይ ልስጠው ወይስ አልስጠው የሚል ነበረ። ነገር ግን አይ ልስጠውና ለምን እንደፈለገኝም በዛውን አብረን አምሽተንም ይነግረኛል፣ ፍላጎቱን ምን እንደሆነ አውቃለሁኝ፣ ይሄን 5,000 ብር ይዤ ልሂድ ብላ ወስናለች። ስታመሽ ደግሞ ቤትን ስለሚቆጣት ቤቱ ደግሞ ምን እንደምትል ግራ ገብቷት ነበር። የመጣላት አማራጭ ሰላምን ማሳመን ነበረ። እንዳው ከሰላም ይልቅ ምናሴን ብትጠይቀው የተሻለ ነበር። ሰላም በጣም ስለምትጠላት እሷ ደግሞ ከእህቴ ውጪ ምን አማራጭ አለኝ ብላ ያው አማራጯ ሰላም አድርጋታለች። ሰላም ደግሞ text ኡ ስታየው ምን አገባኝ የራስሽ ጉዳይ ነው የተሻምሺ ምናምን አለች። ወንድሟ ደግሞ ችግር የለም ለምን እንዳመሸች ነገ እንጠይቃታለን። አሁን እንደምንም ብለን እናታችንን እንትን እንበላት እናሳምናት አለ። ግን ሰላም ፈቃደኛ አይደለችም። ምን አገባኝ የምታሳምን አሳምን እኔን አይመለከተኝም፣ የት ነው የምታመሸው ስትል ጠየቀችው። የትስታምሽ ነገ እንጠይቃታለን፣ አሁን ያለችንን እናድርግ ብሏል። ሰላም ግን በዚህ ነገር ልትስማማ አልቻለችም። ግን ምናሴ አድርጎታል። የምር እናትሆን አሳምኖ ይሁን አናቅም። ነገር ግን የግድ ማግኘት አለባት ሰመነች እርግብን ማርቆስ የግድ ማግኘት አለበት። ምክንያቱም ምን አስቦ እሱ አስቦ አጥንቶ ሁሉም ነገር ይዞ ስለመጣ ፈርታለች። ለዛ ነው እምቢ ካልኩት ያው በአጭር ቃል ነው ማምሻ እንገናኝ 5,000 ብር ፈልጋለሁኝ ያለዛ ብሎ አጭር ትእዛዝ ሰጥቷት ነው የሄደው። የምን መለማመጥ የምን እንትን፣ ምክንያቱም የያዘው ነገር ይዟል። ስለዚህ የሆነ ነገር ከተናገረ ይህ ሁሉም ብላለች። እሷም ያቀድኩት ነገር ሳላስተካክል ያብላሽብኛል፣ ስለዚህ የግድ እሱ ያለኝን ማድረግ አለብኝ ብላለች። አምሽታ ትገባ ይሁን የምር ጋይተው ይሁን ከዚህ በኋላስ የሚፈጠረው ምን ይሆን? እንግዲህ የባዩሽና የእርግብ ጉዳይ ለመቋጨት ትንሽ ቀርቶታል። ምክንያቱም ሁሉም ነገራቸው ሊገለጽ ነው። አባትየውም የግድ መረጃ እያፈላለጉ እንዲሁም ደግሞ የፖሊስ አካል ወይም ደግሞ መርማሪ የሆነው የተምቹ አጎትም በዚህ ነገር ለመስራት አስቦ ፈልጓል። ሁሉም ተሰማምቷል። ስለዚህ ከህግ የሚያበልጥ የለምና ከህግ ምንም መደበቅ የለም መደባበቅም የለም። ስለዚህ ቀናችሁ ደርሷል ማለት ነው። በነገራችን ላይ ዛሬ ባዩሽ አልነበረችም። የት ሄደ ነው? የሆነ ነገር ለመቀመር ሄደ ይመስለኛል። የሰላም አባት ያው ቢሮ ነው የሚውለው። ሌላ ሀኔ እና ጆሮ ያው ያሳለፉት በጣም ደስ ይላል። ሁሉም ነገር ትነግረዋለች። ያው ሴትዮዋ ይቅርታ አለችኝ፣ ማን አሰሪ ለምን እንዲህ እንዲህ ነው ስትል የተናገረው ነገር አለና እግሬ ስር ተደፍታ ነው ይቅርታ ያደረገችልኝ ይቅርታ ያለችኝ ሲለው ያው እግር መደፋት ምን እንደሆነ እንኳንም ተማረች፣ ምን ያህል ዝቅ ማለቱ እንኳንም ተማረች ብሎ ይሄ ነገር በጣም ነው ተመቸኝ፣ ደስ አለኝ። ምናልባት አንዳንድ ሰው ዝቅ ሲል ክብሩ በቃ የሆነ ክብሩ ያወረደ የሚመስለው ሰው አለ። አላህ ምንም ክብሩን አይወርድም። እና ባለፈው ይቅርታ አባቴን አድንልኝ ስትላት ያው እግሯ ስር ተደፍታ ልክ እንደ አርሰናል ኳስ ነበረ ሜላትን በእግሯ ረግጣ ያስነሳቻት። የዛን ቀን ከሀኒ በላይ እኔ ተሰምቶኝ ነበረ። ትናንት ደግሞ የተራዋ እግሯ ስር ወድቃ ስትለምናት የምር ብድሩ የማይመልስ ልጅ አይወለድ ነው የሚባለው። አዎ ብድሩ የማይመልስ ልጅ አይወለድ። ስለዚህ ዞሮ ዞሮ ብድሩ እንግዲህ ራሷን አውቃ ፈልጋ እውነቱን ስትደርስበት ደግሞ እግር መውደቅ ምን እንደሆነ ባለፈው ስለተማረች ይመስለኛል መታየት ረዋ እንደው ሀና ልክ እንደ ጠለዘቻት ብትጠልዘት ብዬ ጠብቄ ነበር። ሀና ግን እጅግ በጣም የዋ አመስጋኝ፣ በተደረገላት ነገር ትንሽ ነው ትልቅ አትልምና ትንሽም ነገር ታመሰግናለች። እንኳን እንደ ኳስ ልትጠልዛት አመስግና ነው አይገባም ብላ ያው እግሯስን ያነሳቻት ማለት ነው። ግን ሜላት ተምራለች። ይህ ስትሰማ እርግብ ነበረ እናቴማ እንደዚህ ክብሯ ዝቅ አድርጋ የገረድ እግር ስራ ትወድቅ ማለች። ማን ነው ገረድ ስትላት ሰላም ሀና ነቻ ማን ልበልሽ አለቻት። ከዛ ሰላም ያው ተነሳባት። መቼስ ከሀና ጎን አይደለች ሀና ነች ገረድ የምትይ አንቺ የምትናገሪ ወቂ በዚህ ነው ማጠናገረሽ ስትል ወንድሟን ያዛት። እኔ እንደው ቤት እንደው ብትላት ግንባሯ ብዬ ጠብቄ ነበር።
ተናዳ በወንበሩ እንደው ብታጋጨት ብዬ ጠብቄ ነበረ። ግን ወንድሟ ስለነበረ ወንድሟ ጠቀማት፣ ወንድሟን ያዛት፣ ሌላ ፈንክታት ነበር። እኔም ደስ ይለኝ ነበር። የት አባቷ ገረድ ሀና ነች እንዴ? እሷ ነች እንጂ ያለምንም ምክንያት ለመዝረፍ እየገባችው ቤቱ ማለት ነው። ሌላ አንድ የገረመኝ ነገር ሀና ያስታውለችው ነገር ምን መሰላችሁ? ምናልባት ሁላችሁ ያስታውላችሁ ሊሆን ይችላል አላቅምና ስለ እርግብ አባቷ ሲያወራ ምንድን ነው አለችው? አባቴ እቺ ልጅ በጣም መስኪን የዋነች፣ ግን የምታደርገው ነገር እሷ ብቻ አይደለም ከጀርባዋ ሌላ ሰው ያለ ይመስላል። ምክንያቱን ይህን ፎቶ ሲሸጡ ብር ሲመጣ ትንሽ ብር አይደለም የመጣውና ብዙ ብር ነው። ስለዚህ ብቻዋን የምትሰራው ነገር ያለ አይመስለኝም፣ ከጀርባዋ ሰው አለ ብላ ይሄን አስባለች። አስባችሁታል? ግን ማን ነው ያለው ምንድን ነው የሚለው ነገር አታውቅም። ብቻ ከጀርባዋ ሰው እንዳለ ነው። ስለዚህ ይሄ ጥቆማ ፖሊስ ከተሰጠው እያንዳንዱ ነገር መከታተሉ አይቀርምና ልትዋረዱ ትንሽ ቀን ቀራችሁ። ሰላማችሁ ይብዛ። Bye bye።